ሰላም ጤና ይስጥልኝ ውድ የልቤ ሚዲያ ተከታታዮች፣ እንደምን አላችሁ? የልቤ ሚዲያ የተለያዩ ፕሮግራሞችን እያዘጋጀ ወደ እናንተ ማቅረቡን ቀጥሎበታል። ኢትዮጵያ፣ ግብፅና ሱዳን ለሕዝባቸው ሰላም፣ ትብብር፣ አብሮ መኖርና ልማት ሊሰሩ የሚገባቸው ጊዜ አሁን ነው ሲሉ ጠቅላይ ሚኒስትር ዶክተር አብይ አህመድ ገለጹ። ኢትዮጵያዊነትን የተላበሰና በሙያው ብቁ የሆነ ሰራዊት እየተገነባ መሆኑን ጀነራል አበባው ታደሰ ገለጹ። የከተራና የጥምቀት በዓል ሃይማኖታዊ ትውፊቱን በጠበቀ መልኩ በሰላም መጠናቀቁን የአማራ ክልል መንግስት ገለጸ። ዝርዝሩን እንደሚከተለው አቀርበዋለሁ። ሙሉጌታ ውዱነኝ፣ ተከታተሉ። ኢትዮጵያ፣ ግብፅና ሱዳን ለሕዝባቸው ሰላም፣ ትብብር፣ አብሮ መኖርና ልማት ሊሰሩ የሚገባቸው ጊዜ አሁን መሆኑን የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ ገለጹ። ጠቅላይ ሚኒስትር ዶክተር አብይ በታላቁ የኢትዮጵያ ህዳሴ ግድብ ዙሪያ ባወጡት መግለጫ ኢትዮጵያ በግብርና፣ የማምረቻና በሌሎች የኢንዱስትሪ ዘርፎች ላይ መሰረት ያደረገ ዘመናዊ ኢኮኖሚ ለመገንባት እየሰራች መሆኗን አስታውቀዋል። አክለውም የማህበራዊ አገልግሎት መስጫ መሰረተ ልማቶችን በማስፋፋት ለዜጎቿ ጥራቱን የጠበቀ የጤናና የትምህርት አገልግሎት እንዲሁም የንጹህ መጠጥ ውሃ አቅርቦትን ለማሻሻል እየሰራች ነው ብለዋል። ይህንን በማሳካቱ ሂደት ውስጥም ሀገሪቱ ለታዳሽ ኃይል ምንጭ ልዩ ትኩረት በመስጠቷም ነው ጠቅላይ ሚኒስትሩ ያመላከቱት። የኤሌክትሪክ ኃይል በኢትዮጵያ እጅግ እጥረት ያለበት አገልግሎት መሆኑን በማንሳት 53% ኢትዮጵያውያን ማለትም 60 ሚሊዮን ሕዝብ በሀገሪቱ የኤሌክትሪክ ኃይል እንደማያገኝ ገልጸዋል። ያለ ኤሌክትሪክ ኃይል አቅርቦት የትኛውም ሀገር ድህነትን ድል ነስቶ ሁሉንም ዜጋ ተጠቃሚ የሚያደርግ እድገት በማረጋገጥ ዜጎቹ ክብር ያለው ሕይወት እንዲመሩ ማድረግ እንደማይቻል አስገንዝበዋል። በዚህም ሂደት ዘላቂ የኢኮኖሚ፣ ማህበራዊና የአካባቢያዊ ልማት ማምጣት ይቻላል ነው ያሉት። በመሆኑም 85% የሚሆነው የናይል ወንዝ ድርሻ ከኢትዮጵያ ተራሮች የሚመነጭ እንደመሆኑ ሀገራችን ያለባትን መሰረታዊ የኤሌክትሪክ ኃይል ችግር ለመፍታት በታላቁ የህዳሴ ግድብ ግንባታ ፕሮጀክት አማካኝነት ኃይል በማመንጨት ሶስቱንም ሀገራት ተጠቃሚ የሚያደርግ ተግባር ማከናወኗን ተገቢ ተግባር መሆኑን አስረድተዋል። ጠቅላይ ሚኒስትር ዶክተር አብይ አህመድ የናይል ወንዝን የጎላ ጉዳት ሳያደርስ ምክንያታዊ በሆነ መልኩ መልማትና ተፋሰሱ ሀገራት ህዝቦች መጥቀም እንደሚቻል ኢትዮጵያ ታምናለች ብለዋል። በኢትዮጵያ አንጡራ ሀብት እየተገነባ ያለው ግድቡ ለሱዳንና ግብፅ ብሎም ለምስራቅ አፍሪካ አካባቢ በርካታ ጥቅሞችን እንደያዘ አስረድተዋል። የታላቁ የኢትዮጵያ ህዳሴ ግድብ አገልግሎቱ ወጥ በሆነ መልኩ ዓመቱን ሙሉ የኤሌክትሪክ ኃይል ማመንጨት መሆኑን የጠቆሙት ጠቅላይ ሚኒስትር ዶክተር አብይ ይህም ማለት ግድቡ ምንም አይነት ውሃ እንደማይጠቀምና ይልቁንም ለታችኛው የተፋሰስ ሀገራት ያልተቋረጠ ውሃ እንደሚያገኙ የሚያስችል ነው ብለዋል። ጠቅላይ ሚኒስትር ዶክተር አብይ አህመድ በመግለጫቸው ብዙ ያልተነገረላቸው ያሏቸውን ሱዳንና ግብፅ ከግድቡ ሊያገኙ የሚችሉትን በርካታ ጠቀሜታዎች ዘርዝረዋል። ለአብነትም ኃይል አመንጭቶ በቋሚነት ውሃ የሚለቀው ግድቡ ለሱዳን ሕዝብ ግብርና፣ ለተፋሰሱ በአጠቃላይ አስተማማኝ ውሃ እንደሚያገኙ የሚያስችል መሆኑን አንስተዋል። ግብፅም ብትሆን በየዓመቱ በትነትና በጎርፍ የሚባክንባትን በቢሊየን ኪዩቢክ የሚገመት ውሃ የሚቆጥብላት ግድቡ ነው ብለዋል። እንደ ጠቅላይ ሚኒስትሩ መግለጫ የታላቁ ኢትዮጵያ ህዳሴ ግድብን አስመልክቶ በሚደረጉ ንግግሮች የግድቡ አሉታዊ ተጽዕኖዎች ተብለው የሚነሱት ጎልተው ወጥተው ግድቡ ሊያመጣ የሚችለውን የትብብር መንፈስና በርካታ ችግሮቹን መፍታቱን የተመለከተው ግን ደብዝዟል ነው ያሉት። ሆኖም ግድቡ ለሀገሪቱ ሕዝቦች ሰላማዊነት፣ ትብብር፣ አብሮ መኖርና የመልማት ዕድልን ይዞ የመጣ መሆኑን ነው ያስታወቁት። የናይል ወንዝ በአጠቃላይ የታላቁ ህዳሴ ግድብ ፕሮጀክት በተለይ ለሶስቱ ሀገራት የሰላም፣ የትብብርና የልማት ዓላማ ወሳኝ መሆኑንም አመልክተዋል።
ኢትዮጵያዊነትን የተላበሰና በሙያው ብቁ የሆነ ሰራዊት እየተገነባ መሆኑን የመከላከያ ሰራዊት ምክትል ጠቅላይ ኤታማዦር ሹም ጀነራል አበባው ታደሰ ገለጹ። ጀነራል አበባው ሰራዊቱ የሚለካው በግዳጅ አፈጻጸሙ እንጂ በብሔሩ አይደለም ያሉ ሲሆን፣ ከዚህ በፊት የነበረው የብሔር ተኮር የሰራዊት ግንባታ ራሱ ሰራዊቱን ከፍተኛ ዋጋ ማስከፈሉን ከኢቲቪ ጋር በነበራቸው ቆይታ ተናግረዋል። በቅርቡ የተካሄደው ወታደራዊ የማዕረግና የሜዳሊያ ሽልማት በግዳጅ አፈጻጸም ላይ የተመሰረተ፣ በየደረጃው ላሉ እዞች ማዕረግ የተሰጠበት፣ የሰራዊቱ አመራሮችን የሚመጥንና የሰራዊቱን ሞራል የገነባ እንደነበርም አስታውቀዋል። በመጀመሪያው ምዕራፍ ከአሸባሪው ህወሓት ጋር የተገጠመው የኢትዮጵያ ሰራዊት ከጠላት የሰው ኃይል ቁጥርና ትጥቅ ያነሰ ነገር ግን ኢትዮጵያዊነት ስንቁ ያደረገ እንደነበርም አስታውቀዋል። ከአሸባሪው ከህወሓት ጋር እየተደረገ ያለው ጦርነት አልተጠናቀቀም ያሉት ጀነራል አበባው፣ ሰራዊቱ የምዕራፍ አንዱን ጦርነት አጠናቆ ለቀጣይ ግዳጅ እየተዘጋጀ መሆኑን ገልጸዋል። አሸባሪው የህወሓት ቡድን አሁንም ተንኮሳውን እንዳላቋረጠም ነው ጀነራሉ የተናገሩት። አሸባሪው ህወሓት ተቆጣጥራቸው ከነበሩ አካባቢዎች በማስወጣት የተገኘው ድል ህዝባዊ ድል ነው ያሉት ጀነራል አበባው፣ የጠላትን የማድረቅ አቅም ያዳከመና ከፍተኛ የሰው ኃይልና ንብረት ኪሳራ ያደረሰ መሆኑን መግለጻቸውን ኢዜአ ዘግቧል። የከተራና የጥምቀት በዓል ሃይማኖታዊ ትውፊቱን በጠበቀ መልኩ በሰላም መጠናቀቁን የአማራ ክልል መንግስት ገለጸ። የጥምቀት በዓል በመላው አማራ ክልል ሃይማኖታዊ ትውፊቱን በጠበቀ መልኩ በሰላም መጠናቀቁን የአማራ ክልል መንግስት ገልጿል። በከተራና በጥምቀት አከባበር ዙሪያ መግለጫ የሰጡት የክልሉ የመንግስት ኮሚኒኬሽን ዳይሬክቶሬት አቶ ግዛቸው ሙሉነህ፣ የከተራና የጥምቀት በዓል ሃይማኖታዊ ስርዓቱን በጠበቀ መልኩ በሁሉም የአማራ ክልል አካባቢዎች በሰላም ተጠናቋል ብለዋል። በዓላቱ በሰላም መጠናቀቃቸው የአማራ ክልል ሀገራዊና ዓለም አቀፋዊ ሁነቶችን በሰላም ማስተናገድ የሚችል መሆኑን ያመላክታል ነው ያሉት። በዓሉ ከፍተኛ የሀገር ውስጥ ታዳሚዎችና ዲያስፖራዎች በተገኙበት ጠላቶቻችን በተመኙት ሳይሆን በሕዝባችን ትብብርና ቁርጠኝነት በመላው የክልሉ አካባቢዎች በደመቀ ሁኔታ ተከብሯል ብለዋል። በጎንደር የታየው የጥምቀት በዓል አከባበር ከመቼውም ጊዜ በላይ የላቀ ድምቀት መከናወኑን አቶ ግዛቸው ተናግረዋል። የአማራ ክልል ሕዝብ በዓላቱ በሰላም እንዲጠናቀቁ ላደረጉት ከፍተኛ ተሳትፎ ምስጋና የሚገባቸው እንደሆነም በመግለጫቸው አንስተዋል። የበዓላቱ በሰላም መከበር ጠላቶቻችንን ተስፋ ያስቆረጠ፣ ለሕዝባችን ደግሞ ተስፋን ያላበሰ ነው ብለዋል። አያይዘውም ክልሉ ይህንን አኩሪና ታላቅ ሁነት ለዓለም ማሳየቱ የቱሪዝም እንቅስቃሴውን ለማነቃቃት ይረዳልም ነው ያሉት። በዓላቱ በሰላም እንዲከበሩ የላቀ ተሳትፎ ላደረጉ የሃይማኖት አባቶች፣ ወጣቶች እና የጸጥታ አካላትም ምስጋና አቅርበዋል። ከየልቤ ሚዲያ ሙሉጌታ ውዱ።